ሳንቴ ሕክምና ኮሌጅ በዶባ ህንፃ ብስራተ ገብርኤል አካባቢ የሚገኝ በትምህርትና ስልጠና ባለስልጣን ETA ፈቃድ የተሰጠው የግል ከፍተኛ ትምህርት ተቋም ነው። ይህ ኮሌጅ የማስተማርና የማሰልጠን ተግባራቱን የጀመረው እንደ አውሮፓ አቆጣጠር በወርሃ October 2014 ነው። በአሁኑ ወቅት በሶስት የቅድመ ምረቃ ፕሮግራሞች ማለትም በዶክተርነት ደረጃ በአጠቃላይ ሕክምና እና በጥርስ ሕክምና እንዲሁም በ BSc ዲግሪ ደረጃ በ medical laboratory science፣ ከዚህ በተጨማሪም በድህረ ምረቃ ፕሮግራሞቹ በ MPH ዲግሪ በአጠቃላይ የህብረተሰብ ጤና፣ በህብረተሰብ ጤና nutrition እና በስነ ተዋልዶ ጤና እያስተማረ፣ እያሰለጠነና እያበቃም እንዲሁም እያስመረቀም ይገኛል። ሳንቴ ሕክምና ኮሌጅ እስካሁን ድረስ የመጀመሪያዎቹ አራትና ሶስት ባቾች በቅደም ተከተል አጠቃላይ ሐኪሞችን እና የጥርስ ሐኪሞችን፣ ስድስት batch የጤና መኮንኖችን፣ ስድስትና ስድስት ባቾች ደግሞ በአጠቃላይ የህብረተሰብ ጤና እና በህብረተሰብ ጤና nutrition እንዲሁም ሶስት ባቾች በስነ ተዋልዶ ጤና በ MPH ዲግሪ አስመርቀዋል። ክቡራትና ክቡራን፣ ከላይ የተገለጸው አግባብነትን ተከትሎ ሁለንተናዊ መለኪያዎቻቸውን አሟልተው ተዋቅረውና ተዘጋጅቶ በሚገኙት የሳንቴ ሕክምና ኮሌጅ የመማሪያ ማስተማሪያ ክፍሎች፣ ቤተ ሙከራዎች፣ ቤተ መጻሕፍት ወዘተ ተምረው ሰልጥነውና በቅተው ከተመረቁ በኋላ በአገር ውስጥና ከአገር ውጭ በድህረ ምረቃ ትምህርታቸውን በመከታተል ላይ ከመገኘታቸው በተጨማሪ በሳንቴ ሕክምና ኮሌጅ የቀሰሙትን እውቀት፣ ክህሎት፣ ብቃትና መልካም ዝንባሌም እያንጸባረቁ የሚገኙ አሉ።
እውቀት ማለት ባጭሩ መቻል ነው። መቻል ሕክምና ከሆነ ማከም መቻል፣ nursing care ከሆነ ጥሩ ነርስ ሆኖ በአግባቡ ታካሚ መንከባከብ፣ ሌላም እውቀት መቻል ነው። ጸባዩስ ምንድን ነው ካላችሁ በየጊዜው ይለዋወጣል። እውቀት ያድጋል፣ ያረጃል፣ በሌላ እውቀት ይተካል። መጀመሪያ ገና ሲጀምሩ ኮሌጅ የነበረ እውቀትና አሁን ያለው እውቀት ተለውጧል። እንዳያችሁት ኮቪድ የሚባል ህመም መጥቶ ያን ሁሉ ነገር አድርጎ ከኮቪድ ተምረናል። ኮቪድ ከበድ ያለ ጊዜ እንድናሳልፍ አስገድዶናል። በኮቪድ ጊዜ በአጭር ጊዜ ኮቪድን መከላከያ ክትባት ማምረት እንደሚቻል ታይቷል። እውቀት ምን ይፈልጋል? እውቀት በየጊዜው መንከባከብ፣ በየጊዜው ማሳደግ፣ በየጊዜው መኮትኮት ይፈልጋል። ልክ እንደ አትክልት፣ አትክልት በየጊዜው ካልኮተኮቱት ይጠወልጋል። እውቀትም አንዴ ከያዙት በኋላ በቃ የሚባል ነገር አለ። በየጊዜው መኮትኮት፣ በየጊዜው ማስተካከል ያስፈልጋል። በተለይ በአሁን በገባንበት በዲጂታል ዘመን እንደምታዩት artificial intelligence ዓለም ላይ ትልቅ ለውጥ ነው ያመጣው። Nano technology ዓለም ላይ ትልቅ ነው ያመጣው። ይህንን ተከትለን ካልሄድን አሁን ያለን እውቀት ወደፊት አያራምደንም።
እውቀታችሁ፣ ክህሎታችሁ እና አመለካከታችሁ በበቂ ሁኔታ አካብታችኋል ብዬ ስለማምን ለአገራችሁ፣ ለሕዝባችሁ ብልጽግና፣ እድገት በጣም አስፈላጊ መሆናችሁን ተገንዝባችሁ የእናንተን አገልግሎት ለሚሹና ለሚጠባበቁት ሁሉ በመልካም ስነ ምግባር አመለካከት በታጀበ ሙያችሁን ለወገን ቅድሚያ ሰጥታችሁ እንድታገለግሉ በኮሌጁ የቦርድ አባላት እዚህ ያሉም ያልተገኙም በሁሉም ስም በራሴም ስም አደራዬ የጸና መሆኑን ለመግለጽ እፈልጋለሁ። ወረቀት ከማንበብ በቃሌ ማለት እፈልጋለሁኝና ለተማሪዎች፣ ሁላችሁም የጤና ተማሪዎች በግራም በቀኝም ያላችሁ፣ አንደኛ የጤና ስራ ማለት የ team ስራ ነው። ሐኪም፣ ጥርስ ሐኪም፣ የህብረተሰብ ጤና አጠባበቅ፣ የላብራቶሪ ባለሙያ፣ ነርስ፣ ፋርማሲ፣ midwife፣ ሁሉም የጤና ካድሬ አንድ team መሆናችሁን አውቃችሁ በመከባበር ለወገናችሁ ርህራሄን የተላበሰ አገልግሎት እንድትሰጡ። ሁላችንም እናውቃለን። ብሶታችንን ህመምተኛችን ላይ እንዳንገልጽበት፣ ሁሉም ህመምተኛችን እንደ እናታችን፣ ሁሉም ህመምተኛችን እንደ ወላጆቻችን፣ ሁሉም ህመምተኛችን ልጆች ያለን እንደ ልጆቻችን እንድናይ ቅድም የእጃችሁን ወደ ላይ አንስታችሁ የማላችሁም ያልማላችሁም አንዳንድ የጤና መስኮች ስለማይምሉ ነው። እኔ ሁላችንም መማል አለብን ብዬ አስባለሁ። በየሁሉም የጤና መስክ Hippocratic Oath ትምህርት ሚኒስቴር እዚህ ጋር አለና ለምን የሕክምናና የ nursing ብቻ ሁሉም መማል አለበት ብዬ አስባለሁና የማላችኋትን ወረቀታችሁን ሳትጥሏት በየቀኑ እያስታወሳችኋት ከተገበርን ምንም complain አይኖርም፣ medico legal issue ም አይኖርም፣ ብሶት አይኖርም፣ ሮሮ አይኖርም። ስለዚህ እባካችሁ ከዚህ ተምራችሁ የወጣችሁት መንገድ ማሳያ ብቻ ነው። የጤና መስክ ደግሞ እንደምታውቁት dynamic ነው። ዓለም ጥሎን ሄዷል። ስለዚህ ዛሬ ጨረሳችሁ የተባለው የመጀመሪያዋ ምዕራፍ እውቀት፣ ክህሎት፣ አመለካከት እንጂ እውቀቱን በሙሉ ገና አልተነካም። ስለዚህ ዘላለማዊ ተማሪዎች ሁኑ። ዘመኑ ደግሞ በጣም ረድቷችኋል። ቴክኖሎጂ እጃችሁ ላይ ነው። Artificial intelligence ታውቃላችሁ አይደለም? እነ ChatGPT ን ታውቃላችሁ። ሐኪም ለምኔ የሚያስብል፣ የጤና ባለሙያ ለምኔ የሚያስብል ዘመን ላይ ነንና ያለነው። ሰዎቹ እሱን ሲፈጥሩ እኛ ደግሞ ከዛ የተሻለ ሆነን ለመገኘት ሁልጊዜ ራሳችሁን ብቁ እንድታረጉ፣ ቴክኖሎጂው እንዳይበልጣችሁ አደራ እላችኋለሁ። ከ AI ጋር በተያያዘ ደግሞ WHO የሚያወጣቸው መመሪያዎች አሉና አደራችሁን ሁልጊዜ የዓለም የጤና ድርጅት የሚያወጣውን፣ አፍሪካን በተመለከተ Africa CDC ን ስንታችሁ ታውቃላችሁ? Africa CDC የሚያወጣውን፣ የሀገራችን የጤና ሚኒስቴር የሚያወጣውን እያንዳንዷን መመሪያ ሁሌ እየተከታተላችሁ፣ በራችሁ ላይ መጣ ይችላል። ራሳችሁ አንኳኩታችሁ ዘመኑ ይረዳችኋል። ቴክኖሎጂውን መረጃ ለመቀያየሪያ ተጠቀሙበት ለማለት እፈልጋለሁ። ስልካችን ላይ ሁሉም ነገር አለ። ስለዚህ አደራችሁን ያንን ስልካችሁን ለምን እንጠቀምበት? እውቀታችንን ለማዳበር እንጂ አደራችሁን በቃ ይሄ አደራዬ ነው። ምንን በተመለከተ? ትምህርትን በተመለከተ። ስለዚህ ምሩቃን ይህ የመጀመሪያ ምዕራፍ እንጂ የመጨረሻ አይደለም። ማስተርስ የሚባል አለ፣ PhD እያለ በትምህርቱም ዘርፍ ብዙ ማደጊያ መንገዶች አሉና ይኸው ህፃናት ይዘው ልጆቻቸውን ይዘው ሲመረቁ አይታችኋል። ለእነሱ ነው ምክሬ። ገና ነው። ስለዚህ ወደፊት የሚቀጥለው ደረጃ ብዙዎቻችሁን እንደምናያችሁ በጣም ተስፋ አደርጋለሁኝ። ሁለተኛ ከፊታችሁ ያለው የመውጫ ፈተና ያው COC ያለ አይደለም፣ የጤና ሚኒስቴር የሚሰጠውን ፈተና እስካሁን የሳንቴ ተማሪዎች በጥሩ ውጤት እያለፉ ስለሆነ እናንተም ከዛ የበለጠ እንደምታመጡ ተስፋዬ ነው። እንደምታረጉት በተግባር አሳዩን። ታረጋላችሁ አታረጉም? ይሄንን ደግሞ የእናንተ ጥረት የቤተሰብ እገዛ ታክሎበት የምታምኑት አምላክ ይርዳችሁ። ከስራ ዓለም የመጣችሁትም ደግሞ በፊት ትሰሩት ከነበረው እንዴ ከዲግሪ የተሻለ ምን ሰሩ ተብሎ እንዳታስወቅሱን አደራ። የበለጠ የበለጠ ተመራማሪ፣ የበለጠ ሰሪ ሆናችሁ እንደምናያችሁ እናንተንም አደራዬም ተስፋዬም ነው። ወደ እናንተ ምርምርን አላልኩም እንዴ? ተመራመሩ ልጆች። በምርምር ላይ የተመሰረተ ሕክምና አካሚ ሁኑ። የዛሬ 15 ቀን ገደማ ቻይና ሚንሬ የሚባል የ lab መሳሪያዎች አምራች company ጋብዞን ሄደን፣ ለነገሩ የቻይና የላብራቶሪ association ማህበር ነው። እኔ የላብራቶሪ ተማሪዎችን ነው የማስተምረው እና እኔ የኢትዮጵያ Medical Lab Association ፕሬዚዳንት ስለሆንኩኝ አንዱ የታንዛኒያ Lab Association ፕሬዚዳንት፣ አንዱ የዩጋንዳና Prof የት ነበርን አለ። እነሱ ያንን ሲሰሩ እኛ የት ነበርን? አዎ ተኝተን ነበር፣ እንዋጋ ነበር አልኩት። እባካችሁ ጥለውን እየሄዱ ነውና ውጊያ ይብቃን። ወላጆች፣ ልጆች እባካችሁ እዚህ ቤት ያለነው ብንተባበር ዛሬ እዚህ ቤት ያለነው እያንዳንዳችን ለአንድ ሌላ ሰው ሰላምን ብንሰብክ፣ እያንዳንዳችን ሌላ ልጆቻችንን መልካም ነገር ብንነግር፣ የውጩን ዓለማት በጎበኘን ቁጥር የት ነበርን እያልን ከመቆጨት እንድናለን።